ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ በዚህ ቪዲዮ ሮዛ ባይሩን ከዱባይ ጋብዤላችኋለሁ። እንግዲህ ስለ ሮዛ የተወሰነ ነገር ልበላችሁና ቀጥታ ወደ ውይይቱ እንገባለን ማለት ነው። ሮዛ ባይሩ በግንኙነትና በግብይት marketing ዘርፍ ከፍተኛ ልምድ ያላት ባለሙያ ናት። በአሁኑ ወቅት በ Mind Shift Consultants የግብይት ስራ አስኪያጅ marketing manager ሆና እየሰራች ትገኛለች። ከዚህ ቀደም በዱባይ በሚገኘው RBC TV የግብይት አስፈጻሚ marketing executive በመሆን አገልግላለች። እንዲሁም ከዚህ በተጨማሪም ኢትዮ ኤርትራ ሴቶችን ማለትም startup business ያላቸውንና የተለያየ የ business idea ያላቸውን ሴቶችን የተለያዩ ምክሮችንና ግብዓቶችን በመስጠት ከ international investor ኦች ጋር collaborate አድርገው የሚሰሩበትን መንገድ በማመቻቸት እጅግ በጣም ትታወቃለች። ይህንን ለመስራትም LinkedIn የሚባለውን ማህበራዊ ሚዲያ ነው የምትጠቀመው። እኒህንና መሰል ነገሮችን በጥልቀት ተወያይተናል። ቀጥታ ወደ ውይይታችን።
ሰላም ሮዛ፣ እንደምን አለሽ?
እግዚአብሔር ይመስገን ባባይ፣ እንዴት ነህ?
እግዚአብሔር ይመስገን። ስላገኘሁሽ በጣም ደስ ብሎኛል። እና ሮዛ ማነች?
እሺ፣ ለዚህ meeting ስለጠየቀኝ በጣም ነው የማመሰግነው። ትንሽ ስለ ራሴ ሳወራ ሮዛ ባይሩ እባላለሁ። ተወልጄ ያደግኩት ኢትዮጵያ፣ ከዛ በኋላ በ98 ወደ ኤርትራ ሄጄ high school ትምህርቴን የኮሌጅ ትምህርቴን ጨርሼ በ2016 ወደ ዱባይ መጣሁ። አሁን እዚህ ነው የምኖር ያለው። My education background marketing የጨረስኩት፣ እግዚአብሔር ፈቅዶት ደግሞ አሁን marketing ላይ ነው የምሳተፈው። ይህን ይመስላል ባጭሩ። ሌላ አስፈላጊ ከሆነ ለ deep መሄድ እንችላለን።
እሺ፣ በጣም ደስ ይላል። የተወለድኩት ኢትዮጵያ ነው አልሽኝ። ከዛ ኤርትራ ሄደሻል። ከኢትዮጵያ ኤርትራ እንዲሁም ወደ ዱባይ እነዚህን ሶስት ሀገራት እንትን ስትይ የትምህርት አካሄዱ እንዴት ነበረ? ማለት ከኢትዮጵያ እስከ ስንተኛ ክፍል ተማርሽ? ኤርትራም እንደዛው፣ ዱባይ።
ኢትዮጵያ እስከ አምስተኛ፣ ወደ አምስተኛ ካለፍኩ በኋላ የዛኔ አጋጣሚ ሆኖ ወደ ኤርትራ መመለስ ነበረብን። እዛ ሄጄ እንደገና አምስተኛ ክፍል ከኮሌጅ መጨረሻ ማለት graduate እስካደርግ ድረስ ኤርትራ ውስጥ ነው የተማርኩት። ወደ ዱባይ ከመጣሁ በኋላ personal development ነው የተማርኩት፣ ራሴን ማዳበር ላይ። ለምን ብዙ ጊዜ ኮሌጅ የተማርነው theoretical ስለነበረ፣ especially marketing ደግሞ theoretical ስለነበረ practical የሆኑ skill ኦችን ስለሚያስፈልጉኝ የነበረ ከስራው አንጻር ራሴ እንደ digital marketing፣ ፌስቡክ አጠቃቀም፣ ኢንስታግራም፣ Google Ads እንዴት ነው የማደርገው advertise ለማድረግ company ዎችን፣ እንደዚህ እንደዚህ የሚሉ ትናንሾችን ራሴ initiate ባደረግኩት training እስካሁን በቅርቡም mini MBA የ marketing ም አድርጌያለሁ። እና most of the time ለትምህርቱ በጣም ጊዜ እሰጣለሁ ራሴን ለማሻሻል። ነገሮች በጣም በፍጥነት ስለሚቀያየሩ፣ ከምንም በላይ ደግሞ marketing ላይ ያለው progress በጣም ፈጣን ነው እና ሁሌ በቃ ራሴን update ማድረግ አለብኝ። አዲስ ነገሮችን ሲመጡ ማወቅ አለብኝ። ለምን እንደዛ ካልሆነ ወደኋላ መቅረት ነው። እና ይሄ personal development የሚለው እግዚአብሔር ይመስገን ከድሮ ጥሩ habit ሆኖ ያለና ከኔ ጋር የሚቀጥል ያለ ነው። ግን I didn't stop learning ለማለት ብዬ ነው።
በጣም አሪፍ፣ ደስ ይላል። Personal development training ስትይ እኔ ራሱ አንድ training ወስጃለሁ እና በጣም ጠቅሞኛል፣ ብዙ ነገሮችን እንዳስተካክል አድርጎኛል። እና ከዚህ ጋር ላነሳ የምፈልገው ነገር personal development training ስልጠናዎችን ስትወስጂ በራስሽ ተነሳሽነት free ነው የወሰድሻቸው ወይስ ከፍለሽ ነው? እና ደግሞ የተለያዩ የ digital marketing ስራዎችን እሰራለሁ አልሽ። ለምሳሌ ስለ ፌስቡክ እንዴት ገንዘብ እንደሚሰራበት፣ advertisement እንዴት እንደሚደረግ፣ እዛ ላይ ሰዎች እንዴት advertise እንደሚያደርጉ፣ እንዲሁም ደግሞ Google Ads ም Instagram ም ጠቅሰሽልኛል። እና እነዚህን ነገሮችስ ለመስራት ኮሌጅ ላይ ባገኘሽው እውቀት ነው ወይስ ራስሽ individually ማለት ይሄ motivated ሆነሽ ያው digital marketing በደንብ detail ባጠና ይሻላል ብለሽ የራስሽን ውሳኔ ወስነሽ ነው እነዚህን እንትኖች የወሰድሻቸው class ኦች?
አሁን theoretically የወሰድኩት በጣም ጠቅሞኛል። ለምን just እንደ ሰው ያለኝ perspective ስለ marketing፣ ስለ customer፣ ስለ approach advertising ጥሩ እንደዚህ እውቀት ሰጥቶኛል እንደመስጠት። ግን አንዳንዴ theoretical እና practical የምታመጣው ይለያያል። ለመሰለ ሁሌ እኛ ከ theory በላይ በማድረግ የምንማረው ነው የሚበዛ። መጀመሪያ ዱባይ መጥቼ ስራ ስገባ በ administration ስራ ነው የገባሁት። ስለሱ እናወራለን ትንሽ ቆይተን፣ ለምን administration ለምን marketing አልሆነም። ግን መጀመሪያ administration ገብቼ የነበረኝ የ communication skill፣ እዛ ኤርትራ ውስጥ በምሰራው የነበረው ስራ እንደዚህ የ develop ያደረጉት communication skill ጠቀመኝ። አንዳንድ ነገሮችን ቶሎ እየተማርኩኝ administration በአንድ አመትና አንድ አመት ከግማሽ ሰራው። ከዛ በኋላ የ marketing executive opportunity ሳገኝ ወደዛ ሄድኩኝና ሳየው ስራ በጣም ብዙ ስለ ኢንስታግራም post ማድረግ፣ manage ማድረግ፣ content create ማድረግ። አሁን ይህንን በሙሉ አልተማርኩትም ኮሌጅ ውስጥ። ለምን theoretically ነው የጨረስኩት በሙሉ ማለት ነው። Just general idea ዎችን እና ስራው አስፈላጊነቱን የዛን የገባኝና ግድ ነው መማር አለብኝ ብዬ። መጀመሪያ ብዙ ሰው access ላይኖረው ይችላል ገንዘብ ከፍሎ ለመማር። አሁን እግዚአብሔር ይመስገን በ YouTube በጣም ብዙ ኮርሶች አሉ። ሰዎች free access ይሰጣሉ። ራሳቸው Google Ads በራሱ free content ኦች ደግሞ አሉ website ላይ። እንደዛንን ማየት በጣም ይጠቅማል ብዬ አስባለሁ። ገንዘብ ከፍለህ ከመሄድ በፊት ማለት ነው። ለምንድን ነው እንደዚህ የሚሆነው? መጀመሪያ ለምሳሌ እኔ ስጀምር ስራው አስፈላጊ ስለሆነ ነው የጀመርኩት። ለምሳሌ አንድ ሰው maybe ያንን አቅጣጫ የእሱ ላይሆን ይችል ይሆናል፣ ላይሆን ገባህ አይደለ? Maybe it's not choice፣ የራሱ choice ላይሆን ይችላል። ግን ገንዘብ ከፍለህ ነገሮችን ከማየት ይልቅ መጀመሪያ ያሉትን free available የሆኑ resource ኦችን በማየት ራስህን ትመዝናለህ። ይሄ ለእኔ ይሆናል ወይ? በተለይ young generation ከአንድ skill ወደ አንድ skill jump ማድረግ አሁን አለ habit እና መጀመሪያ ብዙም expense ሳታወጣ free access ያሉትን እነሱን በማየት ራስህን explore ማድረግ ነው። Once you found passion፣ የኔ passion ይሄ ነው ብለህ ካሰብኩ በኋላ focus አድርገህ እየከፈልክ specific የሆኑ ኮርሶች አንዳንዴ በ free ላይገኙ ይችላሉ። እውነትም አይገኙም። ለምን ሰው ምንድነው ገንዘብ የሚያገኝበትም ስለሆነ ዝም ብሎ በነፃም አይሰጥም አንዳንዴ ማለት ነው። ስለዚህ when that come ይሄ ጊዜ ሲመጣ ገንዘብ ተከፍሎ መማር። አሁን እኔ ስራው ላይ ነው የተማርኩት። ዲዛይንም ራሴ ነው ራሴን ያስተማርኩት። Canva free design፣ የሰዎች ዲዛይን ያደረጉትን ራሴ እነሱን replace እያደረግኩኝ ጽሁፎችን እንደዛ እያደረግኩ አሁን company የሚሰራበት company ውስጥ ራሴ ነው ዲዛይን የማደርገው፣ content ራሴ ነው የማደርገው። Facebook፣ Instagram፣ LinkedIn profile ኦቹ ራሴ ነው manage የማደርግላቸው። የዛኔ ራሴ የተማርኩት በጣም ጠቀመኝ አሁን ማለት ነው። እና ትምህርት እንደ ትምህርት የሚመስል ነገር የለም። Update መደረግ ያለበት journey ነው። አንዴ ተምሮ ብቻ የሚተው ነገር አይደለም ልልህ ብዬ ነው።
በጣም አሪፍ፣ ደስ ይላል። አሪፍ አሪፍ ሀሳቦችን ያነሳሽ እና ጠቃሚ ናቸው ብዬ በጣም አስባለሁ። እና ሌላው ደግሞ ላነሳ የምፈልገው ነገር ያው ከአንቺ ጋር ስንተዋወቅ አንዳንድ የምትሰሪያቸው ስራዎች አሉ እኔ ያየኋቸው ማለት ነው። እና በፊት ምን ብለሽ አጫውተሽ ነበረ? ኢትዮጵያውያን እና ኤርትራውያን ሴቶችን startup business ያላቸውን support እናደርጋለን ብለሽ ነበርና እሱን እንዴት ነው የምትሰሩት? ሀሳቡስ እንዴት መጣ? ስለሱ በደንብ ብታወሪን ደስ ይለኛል።
እሺ፣ አሁን maybe ከዛ በፊት ትንሽ መልሼ ወደ አንድ እንትን ላምጣህና አሁን እዚህ ወደ ዱባይ ስመጣ መጀመሪያ community ው አልጠበቀኝም። ማለቴ ሀገር ተወልደህ ያደግክበት፣ ብዙ ጓደኞችን የተዋወቅክበት environment ሲኖር ብዙ ጊዜ ጠይቀህ መልስ ታገኛለህ። ለምሳሌ support ይገኛል። ስራ ስትፈልግ ስራ ሊጠቁሙ የሚችሉ ብዙ ሰዎችን ታገኛለህ። Community ው ከአንተ ጋር ስላደገ። ወደ ዱባይ ስመጣ different። እዚህ ከመጣሁ በኋላ እህቴ ብቻ ነው የነበረች። ሌላ ሰው ሄጄ የምጠይቀው የማማክረው ሰውም አልነበረም በስራ ፍለጋ፣ እና ራሴ ነው navigate ያደረግኩት ማለት ይቻላል። ያ community የሚባል ሄጄ ኢትዮጵያውያን ወይ ኤርትራውያን እዚህ ያሉ community እና እነሱን እስኪ ልጠይቅ የሚል ነገር አልነበረም። እስካሁንም የለም። እውነት ለመናገር ገና አሁን ነው ከቲክቶክ፣ ከኢንስታግራም፣ ፌስቡክ በጣም ከማደጉ እና ሰው adapt ከማድረጉ የተነሳ አንዳንድ community አሉ። እዚህ ሆነ in person ግን የለም ይሄ community ማለት ነው። እና በጣም difficult ነበረ። ያ ፍላጎቱ ነበረኝ እንደዚህ ሰብሰብ ማለቱ፣ በአንድ ላይ ሆነ መስራቱ። እና መቼም እንደዛ ሆኖ እስከ አሁን እስካለሁበት ድረስ ከኔ ጋር ነበረ ፍላጎቱ። እንደዚህ community የምኖርበት ቦታም ብዙ ሀበሾች ስለሌሉ አንዳንዴ ሰዎች እንግዳ ሆነው ሲመጡ እዚህ እና ሳያቸው እንደዚህ ነጠላ አድርገው እናቶች visit ለማድረግ ሲመጡ በጣም አዲስ ነገር ነው የሚሆንብኝ። ማለት ከሰፈሩም እንደዚህ ስለተራራቀም community ውም በኑሮ ደረጃም በየ different environment ስለሚኖር እንደ እንትን ሄደህ በቃ እዚህ ያሉ እኮ ብለህ የምትሄድበት ለእኔ at least my personal experience የለም። እና ወደ ከ2 ዓመት በፊት በ marketing strategies ለ small business ኦችን ኢትዮጵያ ላሉም ኤርትራ ላሉም ማገዝ ብዬ personally approach ማድረግ ጀመርኩኝ በ LinkedIn። LinkedIn ለእኔ በጣም ዋና በቃ window የሆነኝ platform ነው። ፌስቡክ አልጠቀምም ብዙ፣ ኢንስታግራም እንደዛ። LinkedIn ግን አለው። በቃ እዛ ነው ሁሉ ነገሬ። ስራም ያገኘሁት በዛ ነው። አሁን ያለሁበት ስራን ከሰዎች ጋር የምታወቅ አንተም ያወቅኩ በ LinkedIn ነው። እና በቃ አንድን platform በጥሩ አግባብ መጠቀም በጣም ጠቃሚነቱን ደግሞ መንገር እፈልጋለሁ። እና እነዚህ small business ኦችን approach ሳደርጋቸው መጀመሪያ እስኪ እንዴት ነው እኔ በትርፍ ጊዜ በ marketing ላግዛችሁ ብዬ approach ሳደርጋቸው open ነበሩ። በጣም እሺ ብለው ነው የተቀበሉኝ። ችግሩ ደግሞ ምን መሰለህ፣ ለምን እሺ ይላሉ? Small medium businesses resource ችግር አለባቸው። በባጀት በለው በ manpower፣ በዛ ላይ ደግሞ ዋናው መስራቹ founder የ business ኡ ብዙ ስራዎችን ራሱ ያደርጋል ወይ ራሷ ታደርጋለች። ለምሳሌ እሷ ናት ኦፕሬሽን የምታደርገው፣ client እሷ ራሷ ሄዳ ነው የምታመጣው፣ market እሷ ነው የምታደርገው። እና አንዳንዴ ቢዝነሱን ለማስፋት ሲሉ ብቻ ዋናው ይሄ ማደግ የሚባለው ነገር በጣም ጊዜ ይወስዳል። Focus ም ስላልሆኑ እንደሚፈለግም አያድግም። እና እስኪ ያንን ነገር ላግዛቸው የምችል ከሆነ ብዬ approach ያደረኳቸው ከሁለት ሶስት company ዎች ጋር መስራት ጀመርኩኝ። ትንሽ ከሄድኩኝ በኋላ ግን ምን ሆነ መሰለ፣ ጊዜ በጣም እየወሰደብኝ መጣ። ማለት ሁሉንም every weekend፣ አሁን Saturday free ስለሆንኩኝ Saturday ጊዜ ሰጥቼ አንዳንዴም ከስራ መልስ ስመጣም እያደረግኩኝ አደርገው ነበር። ግን እኔም energy ሙሉ ቀንም ለስራ ስለምሰጠው በቀረኝ ስለሆነ እንደፈለኩት contribute ማድረግ ያለው ሆኖ አልተሰማኝም። ከዛ በቃ ለምን community አይፈጠርም? እዛ community ውስጥ ሲመጡ Eritrean Ethiopian Women Business Group የሚል ሲመጡ at least conversation፣ open የሆነ conversation፣ እንደዚህ የቸገረኝ ነው፣ እንደዚህ ማናል የሚያግዝ normal አንዳንዴ ለእኔ ትልቅ ሆኖ የሚሰማኝ ለሌላ ሰው በዛ መንገድ ስላለፈ ብቻ ሊቀልለትና ለእኔ ምክር ሊሰጠኝ ይችላል። እና በጣም value አድርገዋለሁ። Community በጣም አስፈላጊ ነው። በሄድንበት እኛን የሚመስል ሰው፣ culture ኣችን አንድ አይነት የሆነ በጣም አስፈላጊ ነው ለ belongingness እንዲፈጥርልን። እንደዚህ ማለት ከሌላ intracultural የሆነ environment አይኖር ማለት አይደለም። ዋናው ግን በቃ የሆነ freedom of speech፣ አንተን የሚረዳ፣ የመጣህበት background በጣም ለ communication influence ያደርግሃል። The way you see things, perspective አንተ በመጣንበት በጣም influence እንደረጋለን። ስለዚህ እንደዚህ culture፣ አንድ similar culture, similar upbringing ያለን ሰዎች ከሆነ ግን እኔ ለምን እንደዛ እያልኩ እንደሆነ አንተ ሊገባህ ይችላል። ስለዛ ያንተ support ለእኔ it makes sense። አንድ western የሆነ culture ያለው ሰው ለእኔ ሮዛ ለምን እንደዚህ ታደርጊያለሽ ቢለኝ እንዴት እንደዚህ ያለ አልገባውም ወይ አልገባትም ማለት ነው፣ እንደዚህ ይደረጋል። በጣም ልዩነት አለው እና አስፈላጊ ነው። ሰው አሁን ደህና ነው፣ warm up እያደረገ ነው። ዋናው ዓላማው ግን መተጋገዝ የሚለው ነው። እዚህ business group ውስጥ ምንድነው vision የሱ? በ marketing strategies፣ በ scaling business፣ investment እና finance ን means እንዲከፍትላቸው በወርክሾፕ ደረጃ። ለምሳሌ አንድ company፣ አዲስ የጀመረች company በራሷ እሷን የሚመስሉ ሰዎች አድርጋ ሶስት ሰዎች ሆነው ጀመሩ እንበል። ለምሳሌ ጥልፍ ቤት የአበሻ ቀሚስ ጀመሩን፣ ማሽን ያስፈልጋቸዋል። ማሽን ብር ነው የሚያስፈልጋቸው እና ብር አገር ሲጠይቁ ስለ ብሩ ብቻ ከመጥቀስ ምንድነው ይሄ investment and funding፣ አንድ ሰው ለእኔ ይህን ያህል ብር ከሰጠኝ ለማሽኖችም ይሆን ከሚሰራው የሆነ percentage ለ investor ኡ በለው በትንሹ እንደዚህ እናደርጋለን ብለው ራሳቸውን እንደ በቃ እንደ ጥሩ foundation ያለው ቢዝነስ አድርገው የራሳቸውን እንደ investment present እንዲያደርጉ ፍላጎት አለኝ። I know for sure ብር ይፈልጋሉ። ግን ሁሉም ሰው normally ስጠይቃቸው አሁን አንድን ሰውን ምጥት ብለህ ብር ያስፈልገኛል ስትለው እና እንደዚህ business idea አለ፣ እንደዚህ እንደዚህ ABC ከተሟላለን እንደ ይህንን dollar amount ማምጣት እንችላለን። ከዚህ dollar amount ደግሞ ይህንን ከሰጣችሁን የእናንተ return እንደዚህ ነው። በትንሿም ብትሆን ማስተዋወቅ ከጀመረ investor ኡም ይጠቀማል፣ ሰዎችም ይጠቀማሉ። እና ይህን ሀሳብ ስለሆን ስላለ ኢንቨስትመንት እና funding እንዴት እንጠይቃለን የሚሉት ደግሞ ወርክሾፖችን እንደዚህ በሶስቱ category እንደዛ ነው ተጀምሮ ያለው። እስካሁን ሶስት ወርክሾፕ አድርገናል። እነዚህ ሶስት ወርክሾፖች ሰዎችን ለማለማመድ፣ ይሄ እኛንን ወደ ኋላ የሚያስቀረን ያለው ልምዶች ወይ አስተሳሰቦችን ለማስወገድ፣ አንዱ ደግሞ LinkedIn እንዴት እንደመጠቀም እንዳለብን፣ ሶስተኛው ደግሞ ወደ ዱባይ ለመቀየር የምትፈልጉ፣ ወደ መምጣት የምትፈልጉ ሰዎች ምንድን ነው አስባችሁ መምጣት ያለባችሁ፣ mentally ምንድን ነው መዘጋጀት ያለባችሁ የሚሉ ወርክሾፖችን ተደርገው ነበረ። እግዚአብሔር ይመስገን ሰው response ኡ በጣም ጥሩ ነው። መሰራት አለበት። Open minded ደግሞ መሆን አለበት community ይሄ እንዲያድግ ከሆነ። ይህንን ይመስላል። ግን ትንሽ አርዝሜልሃለሁ። Anyway ግን ጥያቄ ይኖርሃል ብዬ አስባለሁ። አንዳንድ
ጥያቄ በእርግጥ ያው እኔም እንደዚህ እንደ በደንብ detail እንድታብራሪ ነው የምፈልግ። ሌላ ተጨማሪ ጥያቄ ምንድን ነው፣ እነዚህን ስልጠናዎች ስትሰጡ አንደኛ ያው ከተናገርሽው የወሰድኩት በነፃ እንደሆነ ነው። ሁለተኛው ደግሞ ይሄ እንዴት ነው collaboration በደንብ ለማዳበር ነው ዋና ዓላማው። ማለት ኢትዮጵያ ውስጥ ቁጭ ብለው ወይም ኤርትራ ውስጥ ቁጭ ብለው ነገር ግን business idea ኑሯቸው ዝም ብለው ቁጭ ከሚሉ ሌላም አለ እዚሁ ሀገርም ሊሆን ይችላል፣ ከሀገራቸውም ሊሆን ይችላል፣ ወይም ደግሞ ሌላ ሀገራት ላይ ለምሳሌ ከአፍሪካ ሀገራት እነ USA፣ ካናዳም የትም ቦታ ሆነው ያሉ investor ኦች ከእነሱ ቢዝነስ ጋር related ከሆነ idea ቸው ሊያግዟቸው ይችላሉ ነው አይደል ሀሳቡ እንደተረዳሁት ከሆነ?
አዎ፣ አሁን ልጨምርልህ የምፈልገው ምንድን ነው፣ ሁለት ነገር አለ። አንዱ በነፃ የምናስተምረው ምንድን ነው፣ የተለያዩ speaker ኦችን በማምጣት ነፃ ወርክሾፕን እንሰጣለን። ሌላው ግን በክፍያ የሚደረግ አለ። አሁን ይችን ነገር ምንድነው ልነግርህ የምፈልገው መሰለህ፣ አንዳንዴ ባየሁት ነፃ ማለት value የትምህርቱን value እያጎደለው መጥቷል። ሰዎቹ they take it for granted። ለምሳሌ አንድን ነገር በቃ free ነው join አድርጉ ስትላቸው እና ይህንን ያህል ገንዘብ ከፍላችሁ ነው፣ even ገንዘቡ join የምታደርግበት ገንዘብ በጣም ብዙም አይደለም፣ ግን አንድ ነገር ከፍለህበት ስትመጣና ነፃ ሆኖ ስታገኝ የሰው አመለካከቱ ተቀይሯል በጣም። አሁን accountability እየቀረ ነው፣ commitment እየቀረ ነው። አንድ ነገር በነፃ available ስታደርገው ሰው በቃ ይሄ እንደዚህ entitlement ይሰማውና ካጋጠመኝ ነው የምልህ። ግን አሁን ምንድን ነው የምናደርግ? ዋናው ነገሩ ሰው accountability እና በዛ ላይ ደግሞ የሚመጡትን expert ኦችን motivate ለማድረግ፣ የሚመጡት expert ኦች ሀገራችን ውስጥ ብቻ ሳይሆን ከ western በቃ ሌላ የ international exposure ያላቸውም ስለሆነ compensation ይጠይቃሉ። ዋናው አላማውን በስነ ስርዓት በማስረዳት ግን ምንድነው የማደርገው፣ የ community ው vision ይሄ ስለሆነ እንደሌላ እንደሚጠይቁት አይነት ክፍያ እንዳያደርጉ supportive እንዲሆን፣ ለምሳሌ አንተ የሆነች ሴት ስለ business marketing ለመማር ከፈለገች በራሷ ከፍላ የምትማረው እና በ community ገብታ የምትማረው ክፍያ በጣም ልዩነት አለው። ከዋጋ አንጻር፣ ከቅናሹ አንጻር ደግሞ የሚመጡት ሰዎች፣ እዚህ ወርክሾፕ የሚመጡ ሰዎች የሚያስተምሩትን የሰሩበት ናቸው። አስተማሪዎች ብቻ አይደለም። እኔ marketing ውስጥ ከ6 ዓመት በላይ ሰርቻለሁ። ምንድነው ላግዝሽ የምችለው ከተማርኩት እኔ ከወደቅኩት አንጻር፣ ለምሳሌ ኢንስታግራም ላይ እንደዚህ እንደዚህ አታድርጊ ካልኩኝ why እንደዚህ ዝምለው እኔ ሞክሬው ስላልሆነልኝና እሷ ደግማ እንዳትሳሳትበት ነው። Practical ነትን አምናለሁ በ development ላይ። ሰው ከ consultation ይልቅ በቃ እንደዚህ experiment አድርጎ የወደቀ ወድቆ ሊያስተምር የሚችል ሰው ነው ብዙ encourage አድርገው፣ ለምን ያለፈበት journey ስለሆነ። እና እችን ነገር መለየት ያስፈልጋል በጣም። Free workshop አለን፣ paid workshop ም አለን። ሰው እንደተመቸው መምጣት ይችላል። ዋናው ግን ቢከፍልም ከሚከፍለው በላይ value ይዞ እንደሚሄድ ደግሞ በጣም እርግጠኛ ነኝ። ለምን I know ምን ያህል የኢንቨስትመንታቸው አጭር እንደሆነ፣ ብዙ ነገርን በትንሽ አጣብቀው መሄድ የሚፈልጉ አይነት ሰዎች ስለሆኑ ስለማ ኢንቨስትመንቱም ያንን ያህል
እና ደግሞ ሌላ ተጨማሪ ላነሳ የምፈልገው ነገር፣ አሁን እንደዚህ አይነት ነገሮችን ስትሰሩ አሁን ምን ያክል ተሳክቶላችኋል ብለሽ ታስቢያለሽ? ማለት ከጀመራችሁት እስካሁን እዚሁ እኛ ሀገርም ኤርትራም ቢያንስ ፍሬያማ ነገር ወይም ተጨባጭ ነገር አግኝታችሁበታል?
አሁን ከሚጀመር የሚገርመኝ ነገር ወደ ሶስተኛ ወይ አራተኛ ወሩ ነው ከሚጀመር ማለት ነው። So far ሰዎቹ ሳዋራቸው የሚሰጡኝ feedback በጣም ጥሩ ነው። ለምን የ open የሆነ conversation discussion ይፈልጋሉ። ያንን የተረዳሁት What return የሚለው ነገር በምንድን ነው የማየው? አሁን በሰው ያንን environment ፈልጎት ነበረ ወይ እና environment ከተከፈተ በኋላ ምን ያህል ነው እነሱ freedom የተሰማቸው የሚላቸውን ነው ለእኔ return ኡ አሁን ባለው ጊዜ። እና ሰዎችን DM አደርግላቸዋለሁ። ከ group ውስጥ ሄጄ ምንድነው፣ እንዴት ነው፣ እንዴት እያያችሁት ነው ስላቸው በጣም እንደዚህ excited እንደሆኑ፣ ለ future collaboration ም open እንደሆኑ ይናገራሉ። ለሱ እኔ positive return ነው። አሁን ያ አሁን ከዚህ በኋላ የሚደረጉት ወርክሾፖች ለምሳሌ ቢዝነሶችን በ marketing፣ specifically በ marketing 10 ሰዎችን አሰልጥነን የእነሱን ቢዝነስን ስንከታተል ነው አሁን return ኡ እንደዚህ ሆኗል። እግዚአብሔር ከፈቀደም ሌላ ጊዜ እናወራበት ይሆናል ብዬ አስባለሁ። ግን አይነት ፕሮግራሙን 10 ሰዎችን ቢዝነስ ወስደን ለምሳሌ በ marketing እናሰልጥን እንበልና እነሱን ተከታትሎ የት ደርሳችኋል፣ ምን እየተደረገ ነው ተብሎ return ኡ የሚታይበት ጊዜ for sure አለ። ለምን እሱን ለመደረግ ስለፈለግኩ ነው ይሄ የተጀመረው። አሁን ግን በማየው ያለሁት return ኡ ለእኔ ወይም ጥሩ እየሄደ ነው አልሄደም የሰው feedback ነው ለእኔ የሚጠቅመኝ። I mean feedback ኡ ለእኔ የገባኝ ያለው which is positive ደግሞ feedback ኡ።
በጣም አሪፍ፣ ደስ ይላል። እና ሌላ ደግሞ ተጨማሪ ያው ከአንቺ ጋር ያየሁት ነገር እኔም discuss እንድናደርግበት በጣም ያነሳሳኝ ነገር ምንድን ነው፣ ሰዎችን በነፃነት በጣም የማገዝ ፍላጎት አለሽ እና እሱ ነገር እንዴት መጣ? ማለት በብዙ ሰዓት አሁን ይሄ በጎ አድራጎት ስራ ሲባል ትንሽ ይከብዳል። ይከብዳል ስል ማለት በአብዛኛው ቀላል ይመስላል፣ ግን ሲሰራ ከባድ ነው። ለምን? አንደኛ ያው ጊዜ ይወስዳል፣ የሆነ የውስጥ ዝግጅት ይፈልጋል። እና ምንድነው ይሄ ለምሳሌ አንቺ አሁን እኔ እንዳየሁት ከሆነ ያው ለራስሽ ያው የምትፈልጊው ነገር ተሟልቶልሽ የምትኖሪ ሰው ነሽ። ነገር ግን ሌሎች እህት ወንድሞችሽን ምናምን ለማገዝ ግን በጣም ብዙ step ኦች ምናምን ስትሄጂ ያለው LinkedIn ላይ እና እሱ ነገር እንዴት መጣ? ማለት ይሄ internal motive እንዴት ነው አሁን? ማለት ብዙ ሰዓት አሁን በጎ አድራጎት ስራ ምናምን ሲሰራ ብዙ ማየው ተጀምሮ በአብዛኛው ይጀምራሉ፣ ይጠፋል፣ ይጀምራሉ፣ ይጠፋል። ለምን? ያው ጊዜ ስለሚወስድ ቅድም ያልኩት ነገር ስላለ ማለት ነው። እና እሱን እንዴት ነው ተቋቁመሽ ያው አሁን እንደነገርሽ እህቶችሽን ወንድሞችሽን ምናምን ለማገዝ ብዙ step ትሄጃለሽ እና እሱ ነገር እንዴት መጣ?
እሺ፣ በጣም አመሰግናለሁ። ጥሩ ጥያቄ። አሁን አንዳንዴ ከምንድን ነው የሚነሳ እንደዚህ አይነት ነገር እላለሁ። ለአንተ መደረግ ተደርጎልኝ ቢሆን የምትላቸው ነገር አሉ። እኔ አሁን ከኤርትራ ወደ ዱባይ ስመጣ በቃ ማለት እዚህ የነበረ ሰው አናግሬ ብሆን፣ እዚህ የነበረ ሰውን ጠይቄ ብሆን፣ የኔ እዚህ መጥቼ ልሰራው የምችላቸው ኤርትራ ውስጥ ሆኜ ያሰብኩትና እዚህ መጥቼ የቆየኝ ለየብቻው ስለሆነ ከመምጣቴ በፊት ያለውን ነገር የሚነግረኝ ሰው ወይ ሊያማክረኝ የሚችል ሰው ቢገኝ ብዙ ነገር for sure ይቀየራል። ለብዙ ሰው እንደዛ ቢጠይቁኝ እንደዛ ብዬ ነው የምነግራቸው። ያ አልነበረም። አሁንም ሰው አንዳንዴ የሚቸገር ይመስለኛል በጣም። እና እኔን መነሳሳኝ ምንድን ነው፣ አንዳንዴ ያንተን ህይወት መድገም አትፈልግም። ለማንም ሰው በችግር አንተ ባለፍከው ችግር እንዲሄድ አትፈልግም። ለምን? It's not worth it፣ ጊዜም እየጠፋ ስለሆነ። ዋናው መነሻሻው ምንድነው? በቃ ምን ከተማርነው ምን እናካፍል፣ በምን መተጋገዝ እንችላለን። ነገ ጠዋት እኔ ወደ ሌላ ሀገር መሄድ ስፈልግ ወይ መታገዝም ስፈልግ ተመልሼ የማየው community የራሴ community ነው፣ እኔን የሚመስል ሰው ነው። እና እሱ ነው እኔ ዛሬ ካገዝኩኝ ነገ ጠዋት ያ ሰው ሊያግዘኝ ይችላል። እውነት return ማየት ብቻ ሳይሆን ደግሞ በጎ ማድረግ ለራስም ጥቅም ነው። እንደ መስጠት ጥሩ ነገር የለም። የሚሰጥ ነው የሚያተርፍ አይደለም። ዋናው ግን በ professional ዓለም ካየኸው ግን usually እኔ አንተን ካገዝኩ አንተም ታግዘኛለህ for sure። ለምን ጥሩ ነገር አድርጌልሃለሁ። ብዙ ሰው ማደግ ይፈልጋል። ሀገራችን ካለው ሁኔታ በ international media በምናየው ብዙ ነገርን dream እናደርጋለን። ኮሌጅ ከወጣሁ በኋላ መስራትን በጣም በቃ እኔስ መስራት እፈልጋለሁ፣ መስራት እፈልጋለሁ ብዬ እሱን ስኬታማ ለማድረግ እህቶች አግዘውኛል። እዚህ መጥቼ ባየሁት experience ዛሬ ከኢትዮጵያ ወይ ከኤርትራ መውጣት የሚፈልግ እና ወደ ዱባይ መምጣት የሚፈልግ ሰው ማንን ይጠይቃል? ማንን ነው ሄዶ okay እንደዚህ ፈልጌያለሁ፣ is it the right decision ወይ መጥቼ ምን ማድረግ አለብኝ ብሎ የሚጠይቀው ሰው ሊያጣ ይችላል። Mentally ም overwhelm ሊያደርገው ይችላል። እና ምንድነው በቃ እንደዚህ community ካለ ግን ከአንድ ሰው ብቻ ሳይሆን በብዙ ሰው ለእኔ experience ጥሩ ነው እና ኧረ ችግር አይደለም ነው ኑ ብቻ እዚህ መጥታችሁ ስራ ታገኛላችሁ ካልኩኝ፣ ሌላው ሰው ግን ችግር ካጋጠም ከሁለቱም ምንድነው expectation ኣችንን manage አድርገን እንመጣለን። ብር ሳንይዝ ከመጣን ስራ ከታጣ የት እንገባለን? ወይ ስራ የሚያውቁ ሰዎች አጠገባችን እያሉ ስላልተነጋገርን ብቻ የሚቀርብን ስላሉ ብዙ ትተነው የምንሄድ benefit አለ community ስለሌለን ብቻ። Community ካለ ግን አገዙም አለ፣ ትምህርቱም አለ፣ wisdom ም አለ። በጣም we are wise people፣ ቀስ ብለን አስተውለን የምንሄድ ሰዎች ነን በ cultural። እና ይሄ ነገር ቢኖር 100% sure ወደ ዱባይ ዘው ብሎ የሚመጣ ሰው ወይ እዚህ ሆኖ የሚጨናነቅ ሰው፣ depression ውስጥ የገባ ሰው community ው ስላለ ብቻ ሰዎችን በማነጋገር we are very caring people ሲጀመር እና I'm sure ያ መተጋገዝ በጣም ይጠቅማል ብዬ ስላሰብኩ ነው ዋናው ነገሩ። ግን ደግሞ እግዚአብሔር ብሎት ይህንን ነገር ስፈልግ community እንደሚያግዘኝ ደግሞ I'm 100% sure። ዋናው መነሻው ይሄ ነው መቼም።
አዎ፣ በጣም አሪፍ፣ ትክክል ነሽ። ያው ዋናው የሚጀምር ነው እንጂ የሚያግዝ ሞልቷል። ማለት ለመተባበር ሁሉም ሰው ቅርብ ነው። ግን ያው የሚጀምርና የሚያስጀምር እና ደግሞ ያው ልክ ወጥነት ያለው ስራ የሚሰራ ነው በአብዛኛው የሚጠፋው እንጂ። ሌላኛው ጥያቄ ደግሞ ማለት ለብዙ ሰው የሚጠቅም ነው ብዬ አስባለሁ። ብዙ ሰው ላይም ጥያቄ እየፈጠረ ያለ ነገር ነው ብዬ አስባለሁ። አሁን ቴክኖሎጂ በጣም ነው እየተስፋፋም ነው፣ አዳዲስ ነገሮች እየመጡ ነው እና አንዳንድ ስራዎች ላይ የሆነ side effect አላቸው፣ positive ም negative ም ማለት ነው። ግን አሁን እኔ positive ም negative ንም በደንብ እንድታይልኝ እፈልጋለሁ፣ ማለት አዎንታዊንም አሉታዊንም ማለት ነው። አሁን አንቺ የተማርሽው marketing ነው እና marketing ስትሰሪ ቴክኖሎጂው እንዴት ነው አሁን በደንብ እየተጠቀምሽበት ነው ወይስ ደግሞ ይሄ negative side effect አለው? ምን ለማለት ፈልጌ መሰለሽ፣ ለምሳሌ አሁን marketing ላይ በጣም ብዙ AI ዎች ጥቅም ላይ ይውላሉ 100%። ግን በአብዛኛው አሁን እንደዛ አይነት ነገሮችን class ላይ ስለማናውቃቸው አሁን ኮሌጅ የሚመረቁ፣ ዩኒቨርሲቲ የሚመረቁ ተማሪዎች በሶስተኛ ዓመት፣ በአራተኛ ዓመት፣ በአምስተኛ ዓመት እርግጠኛ ነኝ እነዛን ነገሮች ከስንት አንድ ተማሪ ካልሆነ በስተቀር የሚያውቀው የለም። ማለት sidely ይጠቅማል አይጠቅምም የሚለውም ማለት ነው። እና አንድ marketing የምትማር ወይም የሚማር ተማሪ እና ኢኮኖሚክስ የምንበለው እንግዲህ እነዚህ እንደ ምሳሌ ነው የምንጠቅሳቸው፣ ለሌላውም እንደዛ related ነው። ሲማሩ ቴክኖሎጂውን በምን ያክል እንዴት ቢረዱት ይሻላል ብለሽ ታስብ ፈልጌ ነው። ለምሳሌ አሁን marketing ላይ መቀጠር የሚፈልጉ ልጆች አሁን በቴክኖሎጂ ምክንያት የመቀጠር እንትናቸው probability ያቸው ዝቅ እያለ ነው። ለምን? ሌላ sidely በቃ additional experience የተማረ ሰው ሶስት አራት ስራ ጠርቀም አድርጎ በአንድ ላይ ይሰራል። ከዛ ከፍ ያለ ደሞዝ ምናምን ይከፍሉታል። ሌላም ብዙም company ው እና ግለሰቡ የሚያስቀረው ነገር ስላለ ያን ሰውዬ ብቻ በመቅጠሩ፣ ስለዚህ ምን እየሆነ ነው? ሌላ ተጨማሪ experience ያልተማረ ሰው ወደኋላ እየቀረ ነው እና ይህንን በደንብ detail ብታብራሪልኝ ደስ ይለኛል።
እሺ፣ በጣም ጥሩ ጥያቄ። አሁን ዋናው እኔ የምለው ለምሳሌ አንድ ሰው field ኡን አውቆ እኔ ለምሳሌ እንበለው በአጭሩ ለ3 ዓመት 4 ዓመት እዚህ profession ውስጥ አለሁ የሚል ከሆነ ያሉትን automation AI የምንላቸው ወይ ደግሞ ለስራው አጋዥ የሚባሉ ነገሮችን በሙሉ ማየት ግዴታው ነው። ይህ perspective በጣም ወሳኝ ነገር ነው። ህይወታችን ሁሉ አንድ ነገር negatively affect ያደርገኛል ብለህ የምታስብ ከሆነ it will affect negatively፣ positively affect ያደርገኛል የምትል ከሆነ ደግሞ it affect positively። አሁን ለምሳሌ ከ2 ዓመት በፊት የነበረው እና አሁን ያለው እንዴት ስራ እንሰራለው it's totally different። ለምን ብዙ ነገሮችን automate የማደርግበት፣ ለምሳሌ content post ማድረግ ከሆነ schedule አድርጌ ለአንድ ወር ውስጥ በአንድ ወር schedule አድርጌ አስቀምጬ እኔ vacation መሄድ እችላለሁ። ለምሳሌ social media manager ከሆንኩኝ ማለት ነው። ምን ልልህ ብዬ ነው፣ ይህን የሚያደርግም ማወቅ መቻል አለበት ስራ ላይ ከሆኑ። What matters አሁን ላለው generation ወይ ለእኛ ለማንም ስራ ላይ ያለ effectiveness፣ efficiency በጣም አስፈላጊ ነው። እንደ skill ባለህ resources እንዴት መጠቀም አለብህ። አንተ ለስራ በጣም ውጤታማ እንድትሆን የሚያግዙ የቴክኖሎጂ ውጤቶችን embrace ማድረግ አለብን። በጣም በቃ embrace ማድረግ፣ ፍራቻ ሳይሆን አሁን ለምሳሌ AI will replace your job ምናምን የሚሉ ብዙ article ኦች አሉ። Okay, is it really something አሁን እየተደረገ ያለ ነገር አሉ። Customer service ኦች በ AI replace ተደርገዋል። ብዙ company ዎች public ሊወጣ article ኦች አሉ። እሺ okay፣ እያጋጠመ ከሆነ what should I do now? ነገ ጠዋት prepare የሚያደርገኝ ነገር ግድ ነው። ጊዜው መምጣቱ ለራሱ ብሎ ጊዜ መምጣቱ አይቀርም። ለዛ ግን ምንድን ነው ማድረግ ያለብኝ? አሁን ለነገ ለምሰራው ስራዎች አሁን ያለው AI፣ የትኛው AI ለእኔ ያግዘኛል ብለህ open minded ሆነ collaborative የሆነ mindset ኖሮ ነው approach ማድረግ ያለብን። ፍራቻ ካለ it's more of like an enemy። ፍራቻ ማለት insecurity ይፈጥርብናል። እኔ ይሄንን ነገር በቃ AI replace ስለሚያደርገኝ ምን ትርጉም አለው ብሎ ያንን mindset ማስወገድ ነው ዋናው። Perspective ኣችን መስተካከል አለበት። ለምሳሌ ለብዙ ሰዎች፣ ለምሳሌ ከስራዬ አንጻር ማለት ነው፣ ለእኔ በ marketing ብቻ ሳይሆን አስተማሪዎች፣ አንዳንድ አስተማሪዎች course design ሲያደርጉ course design ያስተካክሉን ወደ ChatGPT ያስገብተው ለሱ ተመሳሳይ የሆነ study ካለ website ላይ case study የተደረጉ ካሉ እንዲሰበስብላቸው ChatGPT እንደ assistant አድርገው ያዩታል። አንዳንድ company ዎች ChatGPT እንደ bot ተጠቅመው ይህ trivial የሆኑ ስራዎችን በጣም ጊዜ የሚወስዱ ግን ደግሞ ለኦፕሬሽን ብዙ ያንን ያህል ጥቅም የሌላቸው፣ ለምሳሌ አንተ የተቀጠርከው administration ውስጥ ከሆነ አንዳንድ ነገሮች ለስራው move የሚያደርጉ አሉ፣ አንዳንዱ ደግሞ ለስራ move የማያደርጉ አሉ። ያደርጋሉ፣ ግን their progress በጣም ትንሽ ነው። ለምሳሌ automated የሆነ response የምታደርግ ከሆነ እንበል customer service የሆነ ሰው "I need this information" ብሎ post ካደረገ አውቶማቲክ ምንድን ነው የምንል አሁን automation ስናደርግ በ AI ማለት ነው። "Thank you for your request፣ ይህንን request ተመልሰን እናመጣለን፣ details እናመጣለን" ተብሎ categorize ያደርገዋል AI ዩ። New client ነው፣ ምንድን ነው የፈለገ ተብሎ። Imagine አሁን ያንን ያንተን ስራ progress፣ እቺ progress አንዷ avoid አድርጎልን አንተ ጊዜ ያለህ ማለት ነው ሌላ ነገር ለማድረግ። ስለዚህ የአንተ productivity ይጨምራል፣ የአንተ effectiveness ጥሩ ይሆናል። ስራ efficient ከሆንክ ደግሞ በ management ይሁን እድገትም ላይ ለአንተ positive reinforcement ነው ማለት ነው። ስለዚህ ይሄንን አመለካከት ከኖረ እኔ marketing ውስጥ እስካለው ድረስ ምን አይነት platform ወይ AI application ነው መጠቀም ያለብኝ የሚሉትን ደግሞ it's widely available። ለምሳሌ ChatGPT በጣም ጠቃሚ ነው ለእኔ የምሰራው ስራ። አንዳንዴ content፣ ለምሳሌ የ content ጽፍና polish ማድረግ ይሁን ወይ ደግሞ ለ LinkedIn የሚሆን፣ ለ Instagram የሚሆን፣ ለፌስቡክ የሚሆን different approach ላለው platform variety መስጠት። ለምሳሌ የ brand guidelines ን ChatGPT ላይ አስገባና ተመሳሳይ የሆኑ በቃ ትናንሾች ለምሳሌ በ marketing awareness፣ engagement፣ conversion የሚሉ funnel ኦችን አዘጋጅልኝ ብዬ እሱን initiate አድርገዋለሁ። Refine አድርጌ ደግሞ ምን ያህል ስራ አሁን ይሄ ለእኔ condense እያደረገልኝ ነው። አሁን ይህንን የምሰራበትን የነበረ ጊዜ ChatGPT ስለሚያደርግልኝ ያለው እኔ ሌላ ስራ ማድረግ እችላለሁ። አሁን በቃ በእንደዚህ መልኩ ብናየው ለእኛ curious የሆነ approach ይኖረናል። አንደኛ፣ ሁለተኛ ደግሞ ለ learning በጣም ዝግጁ እንሆናለን። Adapt ለማድረግም ዝግጁ እንሆናለን። አንድ ነገር ግን ይሄ ምንድነው ማስተዋል ያለብን፣ የኛ the essence of our curiosity, knowledge give up ማድረግ የለብንም። ለምሳሌ ስትራቴጂ ማውጣት ከሆነ I have to ራሴ ያ human element የሚለውን አውጥቼ ከሱ የሚወጡ content ኦች፣ ከሱ የሚወጡ አንዳንድ minute የሆኑ ስራዎችን ለሌላ AI delegate ባደርግ ለእኔ ጥቅም ይኖራል። Small businesses በእንዴት ይጠቀማሉ ካልከኝ ቅድም እንደነገርኩ resource በጣም limited resource ነው small businesses ላይ ያለው። ስለዚህ customer service ካስፈለጋቸው customer service ኡ በ AI የ cover እያደረጉ፣ ጊዜ የሌላቸውን ነገር ደግሞ delegate እያደረጉ፣ post ማድረግ የማይችሉ ከሆነ፣ every Friday ቁጭ ብለው post ማድረግ የማይችሉ ከሆነ አንድ one day or 3 ሳምንት የሚሆን content post ተደርጎ schedule ተደርጎ እነሱ ሌላ ስራቸውን እየሰሩ post ኡ በ schedule በተደረገው ጊዜ post ይደረጋል። ይሄ very simple የሆኑ benefit ናቸው። ዋናው ግን ምንድነው? Be mindful ስንጠቀም ለምሳሌ የኛ research capability መቀነስ የለበትም። Just because ChatGPT ሁሉ መልስ ድርድር አድርጎ ስላመጣ፣ easy የሆነ approach ስላለው ማለት እነ Google research ማድረግን፣ verify, fact check አለማድረግን መርሳት የለብንም፣ ማድረግን መርሳት የለብንም። So this is very እኔ important ሆኖ ያየሁት ጉግል ስታየው በቃ it brings like ብዙ result ኦችን ያመጣል። ያንተ እነሱን filter አድርገህ የማውጣት responsibility ያንተ ነው። ChatGPT it feeds you። አሁን እንዴት ነው አንዳንዴ ብዙ ጊዜ ራስህን የምትመግበው፣ በእጅህ የምትመግበው እጁን የማይጠቀምም ልጅ ካለ ምንድን ነው የሚሆን? ሰነፍ ይሆናል አይደለ? ይሄንን ደግሞ just mindful መሆን አለብን ስንጠቀም የእኛንን ability to be creative, to be human, to be empathetic ይሄንን ማለት የለበትም፣ replace መደረግ የለበትም። ግን we have to embrace it። ለምን በጣም በ fast የሆነ movement እየሄደ ነው ሰው። አንዳንዱም ሰው በጣም to some extent fear አለ። ይሄ undeniable ነገር ነው። ለምን ሁሌ በማናየውና reality ላልሆነ ነገር በጣም እንጨነቃለን። We are humans። እሱ እያለ ግን we have to prepare። Prepare ስንሆን ደግሞ be selective፣ አለ ስለተባለ ብቻ overwhelm እንዳያደርገን እንትን እያልን ማለት ነው። Selective የሆነ መጠየቅን ደግሞ okay ይህንን ሞክረሽ ነበር፣ ሞክራችሁ ነበር፣ what your thought፣ እንዴት አያችሁት? Experiment ማድረግ በቃ curious የሆነ approach ሊኖረን ይገባል ብዬ አስባለሁ። ለምሳሌ አንዳንድ እዚህ LinkedIn follow ማድረጋቸው focused የሆኑ ሰዎች አሉ። እንዴት ማለት ነው? አንድ ሰው marketing ውስጥ ይሰራል። በጣም appreciate እና respect የማደርገው አለ እና እሱ ምንድነው Google Ads ላይ ወይ ደግሞ lead generation ላይ ነው የሚሰራ። በቃ እሱ ነው ስራ። Lead generation ነው እሱ የሚያደርገው። B2B lead generation ነው ስራው። That's his focus። እና እነሱ የሚጠቀማቸው AI tools በሙሉ ለዚህ የሚጠቅሙት ናቸው። በ scheduling app አይቸገርም። በሌላ app ኦች ምናምን investigate አያደርግም። Lead generation የሚጠቅመው tool ካለ ግን he's always on trial፣ try ያደርጋል። የእሱ try ካደረገ በኋላ የእሱን feedback ደግሞ ለሰዎች ያጋራል። እንደዛ ደግሞ ሰዎችን ደግሞ ለምሳሌ እኔ marketing ስላለው marketing AI የሚጠቀሙ፣ sorry፣ marketing AI የሚጠቀሙ ሰዎችን Follow በማድረግ እነሱ ምንድን ነው የሞከሩት፣ what did they find useful፣ ለስራዬ ይህ ጠቃሚ ነው ወይ፣ ብቻ ይደረጋል ስለተባለ ብቻ እሱ jump ማድረግ አለብኝ ወይ የሚሉ ደግሞ እነዚህ personally calculated የሆኑ informed decision ደግሞ መውሰድ ደግሞ አለብን ብዬ አስባለሁ። I hope ተመልሼልህ ይሆናል። እስኪ ድንገት ላብራራው የምትፈልገኝ ነገር ካለ።
አይ፣ ጥያቄን በደንብ መልሰሽልኛል። ያው የእኔም ጥያቄ የነበረው ምንድነው፣ ያው አሁን በእንትኑ ቴክኖሎጂው ጥሩ ነው፣ በጣም አሪፍ፣ በደንብ ከተጠቀምንበት። አንቺ እንዳልሽው የትኛው AI ነው ወይስ የትኛው በቃ app ኦችን ራሱ የሞባይል application ኖች ሊሆን ይችላሉ። YouTube ቻናሎችንም ስንጠቀም AI ም እንደዛው ሁሉም የምንጠቀመው የ social media እና የ digital marketing platform ከኛ ጋር related የሆነውን መምረጥ ያው እንደ ግዴታም ነው። ምክንያቱም ጊዜያችንን እና time ኣችንን ስለሚበላብን ማለት ነው። እና እሱን ነበር እንድትመልሽልኝ የፈለግኩት፣ በደንብ መልሰሽልኛል። ሌላ ተጨማሪ ልጠይቅሽ የምፈልገው ነገር ደግሞ አሁን ብዙ ሰዓት ያው እኔ እሰማለሁ ምናምን አያለሁ፣ አንዳንድ ሰዎች ጋር ምናምን ሳወራ የምሰማው ነገር ከእንትን አሁን ኢትዮጵያና ኤርትራ ከመስራት፣ ስለ ኤርትራ እንኳ ብዙ አላውቅም፣ ስለ ኢትዮጵያ ቢሆን ይሻለኛል። ከኢትዮጵያና ከዱባይ ይልቅ አሁን ዱባይ ላይ መስራት የተሻለ አትራፊ ነው ምናምን ይባላል እና እሱ ነገር አሁን ምን ያክል እውነት ነው? ለምሳሌ ከ cost አንጻር፣ ከ environment አንጻር እና አሁን ከ digital competition ኑ አንጻር እንዴት ታየዋለሽ? አሁን በሁለቱ መካከል ያለውን gap ማለት ነው። አንደኛው in person ነው ማለት in person ስል ከእኛ ሀገር ያለው የቴክኖሎጂ አጠቃቀም፣ የወጣቱ የቴክኖሎጂ አጠቃቀም እና ዱባይ ያለው እሱን compare and contrast አድርገሽ ብትነግሪኝ።
አሁን ምንድን ነው መሰለህ፣ ለምሳሌ ያለንበት environment ሁሌ በጣም አንተም ታውቃለህ influence ያደርገናል። To what extent ነው እኛ exposed የሆንነው? የግድ ቦታው ላይ መኖር ሳይሆን ባለንበት environment ያለው ደረጃ፣ ለምሳሌ ዓለም የት ደርሳለች በዚህ ለምሳሌ በ marketing ደረጃ የት ላይ ነው ያለው፣ ትልቆች company ዎች በምን አይነት ደረጃ ነው የሚሰሩ፣ access ኡ ካለኝ ኢትዮጵያም ይሁን ኤርትራም ይሁን የትም ሀገር ሆኜ access የማደርገው environment ካለ that will narrow the gap። ሁሌ ግን ደግሞ ይሄ personal experience የሚባለው መጥተህ የምታየው experience እንደዛ የሚሆን ግን የለም። አሁን አንዳንድ ሰው UK ነበረ፣ UK ሆኖ የሚሰራው ስራ እዚህ መጥቶ የሚሰራው ስራ ለየብቻው ነው። በ marketing ደረጃ ስታየው principle ኡ አንድ እያለ consumer serve የምታደርገው consumer ስለሚለይ ግን የአንተ experience ground ላይ base የሆነ መሆን አለበት። ይህንን አንድ አለ። ሁለተኛ ደግሞ your willingness to learn። አሁን ለምሳሌ እዚህ የሚደረጉ marketing campaign ኖች፣ እዚህ የሚደረጉ PR activity ዎች እና ሀገራችን የሚደረግ activity ለየብቻው ነው። ለምን? በባጀት ደረጃ፣ በ creativity ደረጃ፣ በ exposure ደረጃ ለየብቻው ስለሆነ ሁሌ የምንማረው ከኛ በላይ ነገር ስናይ ምንድን ነው የ creativity span ኣችን እየጨመረ ወይ ይሄ ምንድን ነው elasticity፣ neuroelasticity ያችን እየጨመረ አዲስ ነገርን እያየን እሱን implement እያደረግን እንሄዳለን እና exposure በጣም አስፈላጊ ነው። ከዛ ላይ ደግሞ how free are we to experiment ያየነውን ነገር። For example marketing እዚህ በጣም አሪፍ PR የሚሰራ አለ፣ marketing campaign ኖች የሚሰሩ አሉ። ማለት እንደዚህ wow የምትላቸው ነገሮች how effective is it እኔ ይህንን duplicate ለማድረግ ሀገራችን ሄጄ capacity አለኝ፣ ባጀት አለኝ ወይ creativity resource አለ ወይ? አሁን እኔ እዛ ኢትዮጵያ ውስጥም ስለማኖር ኤርትራ ውስጥም ስለማኖር to what extent ነው gap ኡ accurately ልነግርህ አልችልም፣ ግን there is always a gap if I'm moving fast። አንድ ቶሎ ቶሎ የሚራመድ ሰው ካለን አንድ ቀዝቀዝ ብሎ የሚራመድ pace የነበረው ሰው it will take us some time። Gap ኡ obvious ነው፣ ግን ያ initiative ካለ ወይ openness ካለ ለመማሩ Implement ለማድረጉ it will take time, but it's doable። ብዙ ጊዜ የማየው ማለት ነው ሰዎች ለምሳሌ በ marketing field ወደዚህ ሲመጡ፣ I don't know፣ ማለት generalize ማድረግ በጣም ከባድ ነው፣ ግን I wish due diligence ቢደረግ። ለምሳሌ አንድ ሰው marketing field ውስጥ ገብቶ successful ሊሆን ምን አይነት skills ነው የሚያስፈልገው? What kind of experience መኖር አለበት? ከዛ በኋላ ደግሞ ከመምጣቱ በፊት ምን ተምሮ መምጣት አለበት? ወይ ደግሞ what should they be ready for? ይህን ጥያቄዎችን መጀመሪያ መልስ ማግኘት አለበት። Okay, መልስ two options፣ መልስ አግኝቶ if they are capable enough ጥሩ፣ we could give it a try። መልስ አግኝቶ if they are not ready እሱን ለማድረግ ደግሞ ምን አይነት opportunity መጠየቅ አለበት? ለምሳሌ internship program አለ። አንዳንዴ ብቻ employed ሆነን ብቻ መሄድ አይደለም only option ያለው። Internship ገብቼ experience ኡ improve ማድረግ እችላለሁ ወይ፣ ወይ exposure ሊኖረኝ ይችላል ወይ ብለን ደግሞ እንደዚህ በቃ we have to be ready to experiment። Experiment, it's vital ለሁሉም ነገር። ማለት we have to fail to learn እና በጣም በቃ ብዙ ጊዜ ነገሮችን መሞከር አለብን ብዬ አስባለሁ። እና gap ኡ አለ ለመሰለ to the extent ለመሞከር የምንፈልገው extent እንዳልኩ budget፣ environment፣ creativity it might hinder us፣ hinder ሊያደርጉን የሚችሉ አሉ። እኔ ከኔ በላይ የሆነ ለምሳሌ marketing manager ነኝ። አሁን CMO፣ chief marketing officer ከሌላ አገር ቢመጣ፣ ትልቅ ትልቅ brand ኦችን ሰርቶ ከነበረ እና ወይ ሰርታ ከነበረች እና መጥታ እኔ ከሷ ስር ወይ ከሷ ጋር collaborate አድርጌ ስሰራ የእኔ perspective፣ marketing ላይ ያለኝ perspective በጣም ይከፈታል። ለምን? በእሷ ሌንስ ወይ በሱ ሌንስ የማየው ብዙ ነገር አለ። እኔ we are always limited to the level of experience we have. እኛ እኔ who I am today is all through the experiences that I've lived. አንተ በአንተ ሌንስ የማየው ከሆነ I have to experience it with you። እና ይህንን ነገር ደግሞ ከሰዎች ጋር የመስራት ፍላጎቱ፣ openness to collaboration፣ I believe in collaboration። እስኪ እንደዚህ አስቤ ነበር፣ ምን እንዴት ታየዋለሽ? Experience አድርገሽ ስለነበረ ከአሁን በፊት what do you think could be ምን feedback ትሰጭኛለሽ? በቃ ይህንን ደግሞ ብናደርግ በጣም እናድጋለን ብዬ አስባለሁ። Gap ኡን እናጠበዋለን። There will always be gap፣ ምክንያቱም we are at a different pace ነው ያለን፣ የምንሄድበት እርምጃችን ለየብቻው ስለሆነ gap ኡ ግድ ነው። There will always be gap። ግን እንዴት አድርገን እናጠበዋለን የሚለው ግን from my experience ይሄ ይጠቅማል ብዬ አስባለሁ።
እሺ፣ በጣም አሪፍ። እንደ ተጨማሪ ደግሞ እንግዲህ ያው ውይይታችንንም እያጠቃለልን ስለሆነ
እሺ።
ያው ብዙ እህቶቻችን አሉ፣ ያው እንደተመረቁ ስራ አጥተው ምናምን ቁጭ ያሉ፣ እንደገና ደግሞ ተመርቀው ስራ እየሰሩ ያሉበት ስራ ማያስደስታቸው ሊሆን ይችላል። ማያስደስታቸው ሲባል አንደኛ ከገንዘብ አንጻር ሊሆን ይችላል፣ ወይም ደግሞ ከተማሩት department ጋር related ያልሆነ ሆኖ ብቻ የሆነ psychological ሊያስጨንቃቸው ይችላል። በተለይ ግን የሚከፈላቸው የገንዘብ በጣም ዝቅ ያለ ሆኖ struggle የሚያደርጉ ብዙ እህቶቻችን ይኖራሉ። ለእነሱ አሁን ያለሽ ምክር እንዴት ነው? ካለሽ experience አንጻር ማለት ነው። ለምሳሌ አንድ እንበልና የሆነ company ላይ ተቀጥራ የምትሰራ እንደ ልጅ አለች። ከዛ የሚከፈላት ደሞዝ ትንሽ ነው፣ ግን ትልቅ potential አላት። ከዛ ቴክኖሎጂውን በደንብ ብታቅና ብትጠቀምበት በእርግጠኝነት ሌላ side hustle የሚያመጣላት ገንዘብ ማግኘት ትችላለች። ለምሳሌ freelance፣ የተለያዩ freelance ስራዎችን መስራት ሊሆን ይችላል። Graphic design ማድረግ ሊሆን ይችላል። Video edit ማድረግ ሊሆን ይችላል። Tutor፣ በጣም ብዙ አማራጮች አሉና እንደዚህ አይነት ይሄ ከሰዎች ጋር communicate ባለማድረግ ምክንያት ብዙ የሚያጡት እድል አለና ለእነሱ ምን ትመክሪያለሽ?
እሺ፣ እች ትንሽ ከበድ ትላለች ግን
አይ አይከብድም። ያው ካለሽ experience አንጻር ነው።
እሺ፣ ምን ልልህ ፈልጌ ነው መሰለህ፣ አንዳንዴ እንዳልኩት ለንስ እኔ የማየው አንድ ለንስ ለሌላ ሰው አቅዬ እንዳላየው I need to be respectful ሰው የሚሄደውን journey። ይሄንን ብዬ ነው። በምን ደግሞ አንድ ነገር thank you ጥያቄ ስላመጣ ምን አስታወሰኝ መሰለህ፣ evidence፣ ሁሌ evidence መሰብሰብ አለብን። ዋናው ለምሳሌ እኔ የምሰራው ስራ እያደረግኩ ነው። ከሰኞ እስከ ዓርብ I need to document it every Friday። ለምሳሌ folder እናዘጋጅ። ለምሳሌ Google Drive folder እንክፈትና አይ እንደዚህ እንደዚህ አድርጌያለሁ እንድችን ambitious ሴት ከሆነች፣ ማደግ የምትፈልግ ሴት፣ trust me፣ ሁሌ ያላትን position outgrow ታደርጋለች ከሆነ ጊዜ በኋላ። Okay, outgrow የምታደርገው ከሆነ she's doing more than she's capable። ስራዎችን ሰርታ ጨርሳ ማለት በስነ ስርዓት ጥሩ አድርጋ ሰርታ ሌላ ነገር የምጠብቅ ስትሆን ነው ያለችው ቦታ የሚጠባት፣ ያለው ቦታ ይጠባታል። እሷ አድጋለች። That's the whole concept ብዬ ማስበው። እንደዛ ከሆነ የምሰራቸውን ስራ እንደ portfolio ማዘጋጀት አለብን። አይ በቃ ሰው የሰራውን ስራ እንደ portfolio ማዘጋጀት አለበት። እንደ ይሄ ስራ እንደዚህ አበርክቻለሁ፣ እንደዚህ it's not I manage teams ምናምን ሳይሆን በቃ ለምሳሌ እኔ ልንገርህ example ማለት ነው። In the next 90 days ብዬ in the next 90 days 10 client ኦችን ማምጣት አለብኝ ብዬ ካሰብኩኝ 10 client ኦችን ላመጣበት የሚገባኝን steps አስቀምጣለሁ። እነዚህም document አድርጋለሁ። Process ኡን document አድርጌ ለምሳሌ in one week ከሰኞ እስከ አርብ ያሉትን የምሰራቸውን ስራዎች፣ ለምሳሌ ዛሬ ኢሜይል አድርጌ reach out ማድረግ ከሆነ፣ ነገ ጠዋት phone call ደውዬ የማዋራቸው ከሆነ፣ Wednesday meeting request ማድረግ ከሆነ፣ extra information ጠይቀውኝ ደግሞ ማዘጋጅላቸው ከሆነ በሙሉ እነዚህን አርብ አርብ የከሰዓት from 2 PM until መወጣበት ሰዓት document አደርጋቸዋለሁ። ምን ተደረገ በዚህ ባስቀመጥኩት እና መጨረሻ ላይ ምንድነው የማደርገው? Document አደርገዋለሁ ስራዬን። That's my portfolio። Portfolio ኣችሁን አዘጋጁ፣ do it። ከዛ በኋላ ደግሞ ይሄ platform ኦችን እነ Rework፣ Upwork፣ sorry፣ እነ Upwork፣ እነ Fiverr platform ኦችን ይሄ የ freelance profile ኣችሁን አዘጋጁ። ያ portfolio የሰራችሁበት portfolio your evidence፣ የሰራችሁበት evidence ነው። ስለዚህ ይህንን ተዘጋጅቶ አንደኛ ነገር ምንድነው ይሄ የሚያደርግልህ? Confidence build ያደርግልሃል። ለምን ሰርተሻል ወይ? አዎ ሰርቻለሁ። Where is the proof? Here is the proof። ብዙ ጊዜ እንሰራና proof ኣችን ስለማናስቀምጠው mentally it's available፣ የሚታይ ግን ስለሌለን ሲጠይቁን we'll be like, "Okay, ላዘጋጅላችሁ ነው።" You should be ready። ለዛ transition ready መሆን አለብሽ። ይህንን portfolio እንደዚህ አድርገህ ከተደረገ በኋላ freelance account ተከፍቶ ከዛ በኋላ ደግሞ platform ኦችን like LinkedIn ደግሞ ስራሽን ማስተዋወቅ፣ personal brand ሽን build ማድረግ፣ የሰራሽውን you have to brag about what you do። ይሄ ስራዬ ነው፣ በስራዬ ይመሰክርልኛል የሚለው ጊዜ አብቅቷል። You have to it will show on its own። ግን ደግሞ ራስሽ ደግሞ እንደዚህ ሰርቻለሁ፣ እንደዚህ የሚፈልግ ካለ we have to look for opportunities። በቃ በዚህም ተቀጥረንም እያለን we have to be open፣ ሰዎችንም ማነጋገር። በቃ ከአሁን በፊት የሰራናላቸው ሰዎች ካሉ ሄደን survey አድርጉልኝ፣ ምን አግዣቸዋለሁ፣ እስኪ evidence ደግሞ በዛ መልኩ ደግሞ እናዘጋጃለን። We have to collect evidence ምን እንደሰራ። I think ጊዜያችንም ትንሽ እየለቀች ስለሆነ በዚህ ጠቅለል ላደርገው። Evidence, build evidence, talk about yourself። በቃ በ confidence። አንዳንዴ confidence ኣችን ሁሌ ሙሉ አይሆንም 100%። በዛ በሚሆንበት ጊዜ ደግሞ go to your folder፣ ምን accomplish እንዳደረግሽ Talk to people፣ አምስት ስድስት ሰዎችን ምን ምን አግዣቸዋለሁ እስኪ በትንሽ ጻፉልኝ ብለሽ ደግሞ እሱን ደግሞ አስቀምጭና ከዛ look at what you have accomplished። አንዳንዴ ትልቅ ነገር ስለምናይ እቺ ዛሬ ያደረግናትን እንረሳለን። Shouldn't be። እና ይሄችን ነገር document ማድረግ፣ that's your life, that's your time, that's your effort። አይተን እሷን በቃ it's like, "Oh, this is my reference፣ እኔ እሷ ነኝ" ማለት መቻል አለብን ብዬ አስባለሁ። I think።
አዎ፣ በጣም አሪፍ። ያው ተጨማሪ የምጨምረው ነገር ምንድን ነው? ያው እንግዲህ የመጀመሪያው ያው አቅማችንን ማወቅ ነው። ማንም ሰው አቅሙን ማወቅ፣ ከዛ በኋላ ከአጠገባችን ያሉ ሰዎች ምን እየሰሩ ነው እና አሁን በቃ ዓለም ያለችበትን ነገርም understand ማድረግ ራሱ ጥሩ ነው ብዬ አስባለሁ። ሌላ ከሁለተኛ ይኸው አንቺም አውርተሽዋል፣ እኔ መጨመር የምፈልገው ነገር ያላቸውን potential ወይም ያለንን potential አውቀን ቀጥታ ማስታወቂያ ምናምን አይተን ምናምን ሂደን፣ ማስታወቂያውን አይተን ሂደን CV ማስገባት ምናምን ራሱ እኔ ብዙ ሰዓት የሚጠበቅብን አይመስለኝም በዚህ ሰዓት። ምክንያቱም ለምሳሌ እኔ የሆነ አቅም የሆነ experience ካለ በዛ experience እዚህ company ዎችንም ግለሰቦችንም ቀጥታ ሄጄ ማናገር፣ እንዲህ እንዲህ አይነት ስራዎችን መስራት ፈልጋለሁ ከእናንተ ጋር እና አብራችሁ ልትሰሩ የምትችሉ ከሆነ፣ ፈቃደኛ ከሆናችሁ አብረን እንቀጥል ማለት። ለምሳሌ እኔ አሁን እንደዛ ብዬ አንድ ሁለት ሰዎች ጋር ምናምን ሰርቻለሁ፣ ብዙ ሰዓትም ባይሆን ማለት ነው። እንደዚህ አይነትም አልተለመደም እኛ ላይ፣ በቃ ማስታወቂያ ማየት ምናምን ነው፣ ፍራቻ አለ በጣም እና እሱ ነው። ሌላኛው ደግሞ ልክ profile ኣችንን ከፍ ማድረግ። Profile ኣችንን ከፍ ማድረግ ማለት ትንሽም ትሁን ጥቃቅን ነገር እየሰራን የሚታይ ነገር ወደ social media ማምጣት። በዚህ ሰዓት social media ላይ ካልሆነ physically የምንሰራው ስራ ብዙም አያዋጣም። ለዛም ነው አሁን ከአንቺ ጋርም የተገናኘን፣ ሌሎች ሰዎች ቅድም ሁሉ ስናወራ የነበረው ሁሉ የመጣው በ social media አማካኝነት ነው እና LinkedIn account ኣችን profile ኣችንን በደንብ professional way በደንብ organize ማድረግ፣ ኢንስታግራም፣ ፌስቡክ፣ ሌላውንም ማለት ነው ለ purpose መጠቀም። ከዛ በኋላ እሱ ራሱ ማስታወቂያ ሆኖ ሰዎች in person እኛን ምን የተለያዩ ስራዎችን ሊጠይቁን ይችላሉ ማለት ነው። ግዴታ ብዙ portfolio ጥንቅቅ አድርገን ማዘጋጀት ምናምን ሁሉ ላይጠበቅብን ይችላል። LinkedIn account ኣችን ራሱ በደንብ save ካረግነው እና የምንሰራውን እዛ ላይ ከጠቀስን በእርግጠኝነት እሱ ራሱ ማስታወቂያ ሊሰራልን ይችላል ብዬ አስባለሁ እና ያው ይህ እንደ ተጨማሪ ነው። እና ማጠቃለያ እስካሁን እንግዲህ በህይወት ጉዞሽ ከዚህ በፊት ቀድሜ ባውቀውና ባደርገው ብለሽ የሚቆጭሽ ነገር አለ?
ቆጨኝ ነገር አንዳንዴ ላደርጋቸው የምፈልጋቸውን ነገሮችን ሀሳብ ውስጥ ብቻ በሀሳብ ብቻ ብዙ ጊዜ የተጓዝኳቸውን ባደርጋቸው፣ በሀሳብ ውስጥ ጊዜ ባልፈጅ የሚለው አስተሳሰብ ተረድቻለሁ። እግዚአብሔር ይመስገን ያለፍኳቸው አስተምረውኛል። እና ለአሁኑ ግን ምንድን ነው የምለው፣ በቃ አንድ ነገርን ሀሳብ ብቻ ጊዜ አለመውሰድ፣ በሀሳብ ብቻ እንደዚህ ላደርግ ነው ብሎ ብዙ ጊዜ አለመውሰድ፣ መሞከር፣ በመሞከር ላይ የሚመጣው ትምህርትና benefit እኔ በቃ ይችን ተረድቻለሁ። ማንም ሰውም give it a try። አንድ ነገር ለማድረግ የምትፈልጊ ከሆነ give it a try፣ እዩ፣ ተማሪበት፣ የማይሆን ከሆነ go to the next እንጂ በሀሳብ ብቻ ቁጭ ማለት it's the worst። Paralyze የሚያደርገን ነገር ካለ እሱ ነው ብዬ አስባለሁ። ይችን ነው እንደ ትምህርት።
እሺ፣ በጣም አሪፍ። እና ያው እንግዲህ እየጨረስንም ስለሆነ ቢነሳ ብለሽ የምታስቢው እንደ ማጠቃለያም ሊሆነ የሚችል ነገር ካለ አንሽና እንጨርሳለን ማለት ነው።
እሺ፣ እኔ ብቻ እንደ final point የምለው ሁሌ ከኛ በላይ፣ ከራሳችን ተነስተን በምናደርገው በላይ ሌላ ሰው ካለንበት ሊያስወጣን አይችልም። እና we have to be እኛ ራሳችንን ካለንበት ወደ ላይ አውጥተን አንድ ማስቀመጥ የራሳችን responsibility ነው። ሰው ሊያግዘን ነው፣ ሰው support ሊያደርገን ነው፣ motivate ሊያደርገን ነው። Main work ስራው ግን ለኛ ነው፣ ራሳችን በራሳችን። ስለዚህ መቀየሩም ከውስጥም ስለሆነ ራሳችን ላይ መስራት የራሳችን responsibility ነው። Always ደግሞ ራሳችንን ለማሳደግ በጤና፣ በ psychologically፣ በ spiritually ማሳደግ it's our priority መሆን አለበት።
ይችን እንደ ማጠቃለያ።
አዎ፣ ልክ ነው። በጣም ያው አንዳንዴ ያው ከአመጣጣችንም ሊሆን ይችላል፣ ያው ከትምህርት አሰጣጡም አንዳንዴ ትንሽ ልክ ያልሆኑ አንዳንድ ነገሮች ይኖራሉ እና ሁሌ ከሰው መጠበቅ አዎ ብዙ ሰዓት ለምዶብናል እና ከራሴ ጀምሮ ራሳችን አንድ step ሳንሄድ ሌላ ሰው አምጥቶ እኛ የምንፈልገውን ነገር እንዲያሳካልን ምናምን አይነት ነገር እንፈልጋለን። እና የመጀመሪያው ቅድሚያ ለራሳችን ራሳችንን መሆናችንን ያው መረዳት ያው ግልጽ የሆነ ነገር ነው። እንግዲህ በመጨረሻም ያው ለነበረን ቆይታ በጣም አመሰግናለሁ። እውነት ለመናገር አሪፍ አሪፍ ሀሳቦችን ነው የተወያየን። ከዚህ በኋላም ያው እንግዲህ አንዳንድ ነገሮችን አሳክተሽ እንደገና ድጋሚ ተገናኝተን እንወያያለን ብዬ አስባለሁ እና አሁን ለነበረን ጊዜ ግን እግዚአብሔር ይስጥልኝ። በጣም በጣም አመሰግናለሁ።
እኔም በጣም በጣም የማመሰግነው። እግዚአብሔር ለምታደርገው ነገሮች መልካም ፍጻሜ፣ መልካም
አሜን አሜን።
ትልቅ ነገር ያደርግልህ። በጣም thank you በጣም ጊዜ ስለሰጠኸኝ።
እሺ፣ አመሰግናለሁ። እኔም መልካም ጊዜ።